ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10። እጅግ ለተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ።
እዚህ ክፍል ነው እንግዲህ አሁን ይሄ በቅርቡ የተሸለምኳቸው ሽልማቶች እና ዋናው የምነጋገርበት ይሄ ነው። ዋናው ግን ቤቱ የተሰራው በእውነቱ ለስዕሎቼ ነው እንጂ እንደው ለእኔ ለመንደላቀቂያ ብዬ አይደለም። ግድግዳው ሁሉ ስዕሎች አሉ። በድንገት ገብቼ ሳያቸው ያላለቁትን አሃ እዚህ ላይ ይሄን መጨመር አለብኝ እላለሁ። አንዳንድ ጊዜ ደግሞ እየሰራሁ ሳለሁ ሀሳብሽ ቀጥ ይላል በሌላ በውጭ በምናምን በሚመጡ ነገሮች እና ያን ጊዜ በሱ ላይ ከመቀጠል ለጥቂት ጊዜ እስቲ ሳሎን ላርገውና ለጥቂት ጊዜ እስቲ ወይ መብል ቤት ላርገውና መኝታ ቤት በየክፍሉ ይዘዋወራሉ።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በሰሜን ሸዋ አንኮበር ነው የተወለዱት ጥቅምት 13 ቀን 1924 ዓመተ ምህረት። አባታቸው አቶ ተክሌ ማሞና እናታቸው ወይዘሮ ፈለቀች ማታወርቅ ይባላሉ። መደበኛና መደበኛ ያልሆነ ትምህርታቸውን በሀገር ውስጥና በውጭ ሀገር የተማሩ፣ ከሙያዊ ክህሎታቸውና ተሰጥኦአቸው ባሻገር ምሁራዊ ከፍታቸው ከፍ ያለ የደርባባ ሰብዕና ባለቤት ናቸው። ሀገራችን ለዓለም ካበረከተቻቸው ተደናቂና ተወዳጅ ሰዓሊያን መካከል በቀዳሚነት ይጠቀሳሉ። እጅ ወርቁ አፈወርቅ የዚህ ሳምንት የ10 ከ10 ባለክብራችን ናቸው። ለሀገር ካበረከቱት ብዙ አስተዋጽኦቻቸው መካከል አስሮቹን ነቅሰን እንዲህ እናቀርብላለን። ገና በ15 ዓመታቸው ነበር በ1940 ዓመተ ምህረት ለከፍተኛ ትምህርት ተመርጠው የምህንድስና ትምህርት ለመከታተል ወደ እንግሊዝ ሀገር የተላኩት። የተፈጥሮ ስጦታቸው ኪነ ጥበብ እንደሆነ መምህሮቻቸው ለመገንዘብ ግን ብዙ ጊዜም አልወሰደባቸውም። በመምህራቸው አበረታችነት በዚህ ስጦታቸው ላይ የበለጠ ለማተኮር ወስነው በለንደን ማዕከላዊ የኪነ ጥበብ ትምህርት ቤት የገቡት አፈወርቅ ከዚህ ትምህርት ቤት ትምህርታቸውን በጥሩ ውጤት በማጠናቀቅ ለከፍተኛ ጥናት በስመጥሩ የለንደን ዩኒቨርሲቲ የስሌድ ኪነ ጥበብ ማዕከል የመጀመሪያው አፍሪካዊ ተማሪ ሆነዋል። በዚህ ትምህርት ቤት ቆይታቸውም በቀለም ቅብ፣ በቅርጻ ቅርጽና በኪነ ሕንፃ ጥናቶች ላይ በመስራት ተመርቀዋል።
It was the last important scholarship I won in England at the Slade, which is part of the University of London, that gave you a chance to travel after your studies for 3 to 6 months in France, in Germany, in Italy, in Spain and Portugal.
አምስተኛ፣ ስነ ጥበብን ለባህል ግንባታ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ትምህርታቸውን አጠናቀው ወደ ኢትዮጵያ እንደተመለሱ በተለያዩ ግዛቶች በመዘዋወር በአንዳንድ ቦታም እስከ 3 ወራት በመቀመጥ የኢትዮጵያን ታሪክና የብሔረሰቦቿን ባህልና ወግ ሲያጠኑ ቆይተዋል። ችሎታቸውንም የሀገራችንን ባህል ታሪክና ወግ ለማስተላለፍ ተጠቅመውበታል።
Before you replace something, you must prepare the ground with what you are going to replace it. The Ethiopian musician unquestionably needs a patron. He has got to be patronized. He has got to make his living. He has to have something in order to go on in life.
ስድስተኛ፣ የመጀመሪያው የስዕል ትርኢታቸው። አፈወርቅ የመጀመሪያ የስዕል ትርኢታቸውን በ1946 ዓመተ ምህረት ገና በ22 ዓመት ዕድሜያቸው የተለያዩ የሥነ ጥበብ ሥራቸውን የሚያሳይ የመጀመሪያውን የሥነ ጥበብ ትርኢት በአዲስ አበባ ማዘጋጃ የአሳሳል ዘይቤ አስውበዋል። ስዕሎቹ ያለፈውን መከራ፣ የአሁኑን ትግልና የወደፊቱን ተስፋ ያሳያሉ። በለንደን Tower of London የቅዱስ ጊዮርጊስ ጸሎት ቤት ከብርና ከእንጨት የተሠራ የመንበር መስቀል፣ በሩሲያ፣ አሜሪካና በሴኔጋል ኤግዚቢሽን ላይ የቀረበው የመስቀል አበባ ስዕል፣ እናት ኢትዮጵያም፣ የአቡነ ተክለ ሃይማኖት ምስልና ደመራ ተጠቃሾች ናቸው። ዘጠነኛ፣ ሀገር ወዳዱ አፈወርቅ ተክሌ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በእያንዳንዱ ሥራቸው ላይ ስለ ሀገራቸው ባህል፣ ታሪክና ወግ ይገለጣል። ከዚህም አልፎ መልካም ምኞታቸው ተንጸባርቋል። ስለ ኢትዮጵያ ክፉ አትስማ፣ ክፉ አትይ፣ ክፉ አትናገር ተብሎ።
With the advice of many students that I have been with, they say, "What are you going to do in Africa? It is such a dark continent. They have no time for art." The choice was very, very, very difficult. But I had to decide because Ethiopia and Ethiopians, it is not like today. They never wanted to travel into any other land. They never wanted to conquer other places.
10ኛ፣ ዕውቅናና ሽልማት። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከቀዳማዊ ኃይለ ሥላሴ የሥነ ጥበብ ከፍተኛ ሽልማት ጀምሮ በሀገር ውስጥና በዓለም አቀፍ ደረጃ ከ90 በላይ የሚሆኑ ሜዳሊያዎች፣ ሽልማቶችንና ዲኮራሲያኖችና የክብር ዜግነት ያገኙ ሰው ሲሆኑ፣ ለአብነትም በሐምሌ ወር 1997 ዓመተ ምህረት በአየርላንድ ዋና ከተማ በደብሊን በተደረገው በ30ኛው የኪነ ጥበብ፣ የባህልና የሳይንሶች ዓለም አቀፋዊ በዓል ላይ The International Biographical Center of Cambridge በሥነ ሙያ ጥበብ የመጨረሻ ሽልማት የሆነውን Da Vinci Diamond፣ የዳቪንቺ አልማዝ የተባለውን ሽልማት ሰጥቷቸዋል። ይህንን ሽልማት በማግኘትም ብቸኛው አፍሪካዊ የሥነ ጥበብ ሰው ለመሆን በቅተዋል። በዚሁ በዓል ላይም The United Cultural Convention of the United States of America ለእኚሁ ታላቅ ሰው International Peace Prize ልዩ ሽልማትና የክብር የሰላም አምባሳደርነትን ሰጥቷቸዋል። ይህም ሽልማትና የክብር ዲፕሎማ በዘር፣ በሃይማኖት፣ በፖለቲካ፣ በባህል በተከፋፈለች ዓለማችን ለዓለም ሰላምንና ፍትሕን፣ ለሰው ልጆች እኩልነትንና አንድነትን ለማስፈን ለሚጥሩ ሰዎች የሚሰጥ ዓለም አቀፋዊ ሽልማት እንደሆነ የድርጅቱ ኃላፊዎች በሽልማቱ ወቅት ገልጸው ነበር።